ኒቆዲሞስ ኒቆዲሞስ ክቡር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የጻድቃን ወዳጆች እንደምን አመሻችሁ? እንደምን ቆያችሁ? አሜን። ቸርነት ምሕረት የባህሪ የሆነ ልዑል እግዚአብሔር አምላካችን ስሙ የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቅድም ወንድማችን ሲገልጽ እንደነበረው ነገ እመቤታችን ቅድስት ድንግል ማርያም ከተወዳጅ ልጇ ከመድኃኔ ዓለም ከኢየሱስ ክርስቶስ ጋር ለ3 ዓመት ከመንፈቅ ያህል በስደት ከቆዩ በኋላ የሕፃኑን ነፍስ የሚፈልጉት ሞተዋልና ሕፃኑንና እናቱን ይዘህ ወደ ግብፅ ተመለስ ብሎ መልአክ ለአረጋዊ ቅዱስ ዮሴፍ በነገረው መሰረት ከስደት ሲመለሱ ደብረ ቁስቋም በተባለ ቦታ ከብዙ ድካምና እንግልት በኋላ ያረፉበት ዕለት ነው። ቤተ ክርስቲያናችን ሚጠት በዓል ብላ ታከብረዋለች። ከስደት የተመለሱበት በዓል ብላ ታከብረዋለች። ከበዓሉ ረድኤት በረከት እግዚአብሔር አምላካችን ለሁላችን ያድለን። እንደ እግዚአብሔር አምላክ ቅዱስ ፍቃድ ለ2 ለ3 ሳምንታት አብረን የተስፋ ሕይወት በሚል ርዕስ የምንቆይ ይሆናል። የምንማርበት የትምህርታችን ርዕስ የተስፋ ሕይወት የሚሰኝ ይሆናል። እንደ ስልጠና አድርገን ነው የምንወስደው። የሚነሱት ሀሳቦች በውስጡ ከዛ ጋር የተገናኙ ናቸው። ከስብከት ይልቅ ወደ ትምህርት ያደላሉና ተስፋን በተመለከተ የተስፋን ሕይወት በተመለከተ የምንማር ይሆናል ማለት ነው። አስቀድመን በዚህ ርዕስ ለመማር ለምን እንደተነሳን ምክንያተ ትምህርታችንን እናስቀምጥና እግዚአብሔር ቢረዳን ባሉን ቀናት የተስፋ ሕይወትን በተመለከተ ሶስት ነገሮች ላይ ትኩረት አድርገን ነው ለመማር ምንሞክረው። የመጀመሪያው ይሄ ተስፋን በተመለከተ ቀቢጸ ተስፋ የተስፋ መቁረጥን በተመለከተ ሰው ተስፋ የሚቆርጠው ለምንድን ነው? የቀቢጸ ተስፋ ምልክቶች ምንድን ናቸው? ሰው ተስፋ የመቁረጥ ምልክት አድርጎ ሊረዳቸው የሚገቡ ነጥቦች የትኞቹ ናቸው የሚለውን እንመለከታለን። ከዛ ወደ ተስፋ መቁረጥ የሚወስዱን ምክንያቶች የትኞቹ ናቸው የሚለውን እናይና እንደ መፍትሄ ደግሞ ተስፋ መቁረጥ ባጋጠመን ጊዜ፣ በተስፋችን ፈተናዎች በበዙ ጊዜ ከተስፋ መቁረጥ ራሳችንን እንዴት መጠበቅ አለብን የሚለውን ትኩረት አድርገን የምንማር ይሆናል ማለት ነው። እንግዲህ ይህንን ትምህርት በዚህ ጊዜ ለመማር ምክንያት የሆኑን ሶስት መሰረታዊ ጉዳዮች አሉን። ምክንያተ ትምህርታችን ሶስት ነው። የመጀመሪያው ምክንያታችን ያለንበት ጊዜ አብዝተን በቀቢጸ ተስፋ የምንፈተንበት ስለሆነ ነው። ቀቢጸ ተስፋ ማለት ተስፋ መቁረጥ ማለት ነው። ይሄ ወቅት ዓለማችን ያለችበት ሁኔታ፣ ሀገራችን ያለችበት ሁኔታ ብዙዎቻችን ወደ ቀቢጸ ተስፋ የሚወስደን ነው። የምንሰማው ዜና የጭንቅ ዜና ነው። የምንሰማው ዜና የመከራ ዜና ነው እና እነዚህ በዓለማችንና በሀገራችን ላይ የሚሆኑት ነገሮች በጋራ ሁላችንንም ማለት ይቻላል ቀቢጸ ተስፋ ፈተና ውስጥ እየከተቱን ነው። የዓለምና የሀገር ሁኔታ ብቻ ሳይሆን ደግሞ የእኛም የኑሮ ሁኔታ፣ የግል ሕይወታችን በፈተናዎች እየተከበበ መምጣቱ በልዩ ልዩ ፈተናዎች የተነሳ ተስፋችን እየተፈተነ ይገኛል። ስለዚህ እንደ ዓለምም እንደ ሀገርም እንደ ግልም በብዙ ፈተናዎች መካከል ተከበን ተስፋችንን የሚፈትኑ ነገሮች የበዙበት ጊዜ ስለሆነ ተስፋችንን ለመጠበቅ ስንል ይህንን ትምህርት እንማራለን። ስለዚህ አንደኛው ለዚህ ትምህርት በዚህ ጊዜ ምክንያት የሆነን ጉዳይ እየሆኑ ያሉ ነገሮች ተስፋን የሚፈትኑ ስለሆኑ ተስፋችንን መጠበቅ እንችል ዘንድ ስለዚህ ጉዳይ እንማራለን። ሁለተኛው ስለ ተስፋ ለመማር ምክንያት የሆነን ሰይጣን ከምንም ነገር በላይ አብዝቶ የተስፋ ሕይወታችንን ስለሚፈትን ነው። ሰይጣን ከምንም ነገር በላይ የሚፈትነን ተስፋ እንድንቆርጥ ነው። ለምንድን ነው ሰይጣን አብዝቶ ከብዙ ኃጢአቶች ይልቅ በተስፋ መቁረጥ እንድንወድቅ የሚፈትነን ከተባለ አራት መሰረታዊ ምክንያቶች አሉት። አባቶቻችን ከሁሉ ኃጢአት የከፋው ኃጢአት የተስፋ መቁረጥ ኃጢአት ነው ይላሉ። ሰይጣንም ከብዙ ፈተናዎች ይልቅ ከብዙ መከራዎች ይልቅ እንድንወድቅለት የሚፈልገው ትልቁ በደል ተስፋ መቁረጥ ነው። ለምን ተስፋችንን ሰይጣን አብዝቶ ይፈትነዋል ከተባለ አራት ምክንያቶች መጥቀስ ይቻላል። የመጀመሪያው ሰይጣን ከምንም በላይ ተስፋችንን የሚፈትነው ተስፋ የቆረጠ ሰው በጨለማ ውስጥ ያለ ግራ የተጋባ ሰው ስለሆነ ኃጢአት ለማሰራት ቀላል ስለሆነ ነው። ጨለማ ውስጥ ያለ የሚወስነውን የማያውቅ ሰው፣ ግራ የተጋባ ሰው፣ በግዴለሽነት የሚኖርን ሰው ወደ ኃጢአት ለመውሰድ እጅግ ቀላል ነው።
ከሊቃውንተ ቤተ ክርስቲያን መካከል አንዱ ሴራፊም የሚባል ሊቅ ነውና ይህን ያነሳነውን ሀሳብ የሚያጠናክር ምሳሌ ይገልጣል። ምን ይላል? ይሁዳና ቅዱስ ጴጥሮስ ሁለቱም ኃጢአትን ሰርተዋል፣ አምላክም ክርስቶስን በድለዋል። ያንን ስላደረጉም ሁለቱም ተጸጽተዋል። ከጸጸታቸው በኋላ ግን ይሁዳ ራስን ወደ ማጥፋት፣ ቅዱስ ጴጥሮስ ወደ ንስሐ የሄዱት በተስፋ ተለያይተው ነው ብሎ ይናገራል። በደላቸው ተመሳሳይ ነው። ከበደላቸው በኋላ ሁለቱም እንደተጸጸቱ መጽሐፍ ቅዱስ ይነግረናል። ቅዱስ ጴጥሮስም ጌታን አላውቀውም ብሎ ክዷል። ይሁዳም ክርስቶስን ክዶ አሳልፎ ሰጥቶታል። ይህንን ካረጉ በኋላ ሁለቱም ተጸጽተዋል። ይሁዳ እኮ ጌታን አሳልፎ ከሰጠ በኋላ በጌታ የደረሰውን መከራ ተቀብሎ ሄዶ ገንዘቡን ሁሉ መልሷል። ነገር ግን ከጸጸታቸው በኋላ ይሁዳ ራስን ወደ ማጥፋት፣ ቅዱስ ጴጥሮስ ወደ ንስሐ በመሄድ ተለያዩ። ከልዩነታቸው ጀርባ ያለው መሰረታዊ ነገር ተስፋ ነው ብሎ ይናገራል። የልዩነታቸው መሰረቱ ምንድን ነው? ተስፋ። ቅዱስ ጴጥሮስ ተስፋ ነበረው። ተስፋው ክርስቶስ ነበር። ንስሐ ብገባ ይቅር ይለኛል የሚል ተስፋ ነበረው። ያ ተስፋ ወደ ንስሐ ወሰደው። ይሁዳ በራሱ ተስፋ የቆረጠ ሰው ነበር። ስለዚህ ራሱን ወደ ማጥፋት ሄደ። ስለዚህ ተስፋ የቆረጠ ሰው ልክ እንደ ይሁዳ ነው የሚሆነው። ወደ ቀጣይ ኃጢአት ለመውሰድ ያንን ሰው አይቸግርም። ሰይጣን አብዝቶ በተስፋ የሚፈትነን ኃጢአት ለማሰራት እንዲመቸው ነው። ተስፋ የቆረጠ ሰው በብዙ ኃጢአቶች መውደቁ አይቀርም። ምክንያቱም በተስፋ መቁረጥ ውስጥ ያለ ሰው ተረጋግቶ መወሰን አይችልም። ለነገሮች ግድ የለሽ ነው። ለመንፈሳዊ ነገር ጣዕም የለውም። እንዲህ ያለን ሰው ኃጢአት ለማሰራት ስለሚቀል ሰይጣን አብዝቶ ተስፋ እንድንቆርጥ ይፈትነናል። አንደኛው ተስፋችን ላይ የሰይጣን ፈተና የሚበረታው ከዚህ የተነሳ ነው። ሁለተኛው ተስፋ መቁረጥ መንፈሳዊ ሕይወታችንን ወደ ሞት የሚወስድ መንገድ ስለሆነ ነው። ይህንን ቅዱስ ዮሐንስ አፈወርቅ ነው የሚለው። ቅዱስ ዮሐንስ አፈወርቅ በረከቱ ይደርብንና ተስፋ አንቁረጥ፣ በስንፍና አንያዝ፣ እነዚህ ሁለቱ መንፈሳዊ ሞትን የሚያደርሱ አደገኞች ናቸው ብሎ ይገልጣቸዋል። ሰው መንፈሳዊ ሕይወቱ የሚሞተው በሁለቱ ነገሮች ሲያዝ ነው፣ በተስፋ መቁረጥና በስንፍና። ተስፋ የቆረጠ ሰው መንፈሳዊ ሕይወቱ የሞተ ሰው ነው። መንፈሳዊ ሕይወቱ የሞተ ሰው፣ ፍሬ ማፍራት የማይቻለው ሰው ደግሞ ሰይጣን እንደ ልቡ ኃጢአትን ለማሰራት ይመቸዋል። የእሱን ሀሳብ በልቦናው አስርጾ እንደሱ ፍቃድ እንዲኖር ለማድረግ ይመቸዋል። ከእግዚአብሔር ይለየዋል፣ ከቤተ ክርስቲያን ይለየዋል። ስለዚህ ሰይጣን ከብዙ ፈተናዎች ይልቅ በተስፋ መቁረጥ ኃጢአት ስንወድቅለት ደስ የሚሰኘው ተስፋ መቁረጥ የመንፈሳዊ ሕይወት ሞት መንገድ ስለሆነ ነው። ሰው በመንፈሳዊ ሕይወቱ የሚሞተው መቼ ነው ከተባለ ተስፋ ሲቆርጥ ነው። ሕይወትን በሚሰጥ በእግዚአብሔር ተስፋ ከቆረጠ፣ የእግዚአብሔር ጸጋ በምትሰጥ በቤተ ክርስቲያን ተስፋ ከቆረጠ፣ ራሱን እንዳላስፈላጊ ከቆጠረ፣ ምንም ነገር እንደሌለው ከቆጠረ መንፈሳዊ ሞትን እየሞተ ነው ማለት ነው። መንፈሳዊ ሞትን የሞተን ሰው የራስ ባሪያ አድርጎ ለማቆየት ለሰይጣን ይመቸዋል። ስለዚህ ሁለተኛው ሰይጣን አብዝቶ ተስፋችንን የሚፈትነው ተስፋ መቁረጥና ስንፍና መንፈሳዊ ሕይወትን ወደ ሞት የሚወስዱ መንገድ ስለሆኑ ነው። ሶስተኛው ሰይጣን አብዝቶ የተስፋ ሕይወታችንን የሚፈትንበት ምክንያት ሰው የሚረታበት የመጨረሻው ኃጢአት ተስፋ መቁረጥ ስለሆነ ነው። በየትኛውም ኃጢአት ሰው ሊወድቅ ይችላል። ተስፋ ካልቆረጠ ግን ተሸነፈ ሊባል አይችልም። ተስፋ ያለ ሰው የተሸነፈ ሰው አይደለም። ተስፋ ያለውን ሰው ማሸነፍ አይቻልም። በረከቱ ይደርብንና ቅዱስ ጎርጎርዮስ ዘኑሲስ ምን ይላል? ተስፋ የማይቆርጥን ሰው ብትገለው እንኳን አታሸንፈውም፣ በትንሣኤ ዘጉባኤ ተስፋ እያደረገ ያሸንፍሃል ይላል። ተስፋ የማይቆርጥን ሰው ምን ልትለው አትችልም? ልታሸንፍ አትችልም። ብትገለው እንኳን ትንሣኤ ሙታንን ተስፋ ያደርጋል። ያቺ ተስፋው እንዲያሸንፍ ታደርግሃለች ይላል። ሰይጣን በምንም ኃጢአት ሊጥለን ይችላል። በምንም ፈተና ልንወድቅ እንችላለን። ተስፋ ካልቆረጥን ግን ገና አልተሸነፍንም። ሰው የሚሸነፈው ተስፋ ሲቆርጥ ነው። ለዛ ነው አባቶቻችን ቀቢጸ ተስፋን ወይም ተስፋ መቁረጥን ነፍስን የምትገድል መርዝ ብለው ይጠሯታል። ነፍስን የምትገድል መርዝ ቀቢጸ ተስፋ ነች፣ ተስፋ መቁረጥ ነች። ሰው ተስፋ እስካልቆረጠ ድረስ አልተሸነፈም። ጨርሶ ሰው ሊሸነፍ የሚችለው ተስፋ የቆረጠ ጊዜ ነው። በመጽሐፍ እንደተጻፈ ሰው በኃጢአት ቢወድቅ እንኳን ንስሐን ተስፋ የሚያደርግ ከሆነ ጠላቴ ሆይ ብወድቅ እነሳለሁና በጨለማ ብሄድ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ በሚሆነው ነገር ደስ አይበልህ ተብሎ እንደተጻፈ በኃጢአት ብወድቅ በንስሐ እነሳለሁ ብሎ የሚያስብን ሰው ዛሬ በጨለማ ብጓዝ እግዚአብሔር ግን ብርሃን ይሆንልኛል፣ ከጨለማ ያወጣኛል ብሎ ተስፋ የሚያደርግን ሰው ማሸነፍ አይቻልም። ስለዚህ ሰይጣን ጨርሶ ሊማርከን ይፈልጋል። የሚማርከን ግን ተስፋችንን ያጣን ቀን የመጨረሻ መሳሪያችን እሱን የምናሸንፈው የመጨረሻ ምሽጋችን ከእሱ የምናመልጥበት ተስፋችን እንደሆነ ያውቃል።
ስለዚህ አብዝቶ ሰይጣን የተስፋ ሕይወታችንን የሚፈትንበት ሶስተኛው ምክንያት ይሄ ነው። ጨርሶ የሚረታበት፣ ጨርሶ የሚማርክበት የኃጢአት ሕይወት የተስፋ መቁረጥ ሕይወት ስለሆነ ነው። አራተኛው ሰይጣን አብዝቶ የተስፋ ሕይወታችንን የሚፈትነው ተስፋ መቁረጥ ማለት እርሱን የምንመስልበት ኃጢአት ስለሆነ ነው። ተስፋ መቁረጥ ማንን እንመስልበታለን? እርሱን ነው የምንመስልበት። አቡነ ሽኖዳ ነው ይህንን የሚሉት። ምን ይላሉ? ኃጢአት ተስፋ መቁረጥ ያህልን አያጠፋም ይላሉ። ኃጢአት መስራት የሰው ነገር ነው፣ ተስፋ መቁረጥ ግን ሰይጣናዊ ነው ይላሉ። ዲያብሎስን ተስፋ በመቁረጥ የምናስደስተውን ያህል በሌላ በምንም ኃጢአት አናስደስተውም ብለው ይናገራል። ተመልከቱ፣ ኃጢአት ነው ተስፋ መቁረጥ። ከሁሉም ኃጢአት የከፋ ኃጢአት ግን ተስፋ መቁረጥ ነው። ለምን ከተባለ ኃጢአት መስራት የሰው ነገር ሊሆን ይችላል። ተስፋ መቁረጥ ግን የሰው ሳይሆን የማን ነው? የሰይጣን ነው። ስለዚህ ሰው ተስፋ ቆረጠ ማለት ማንን መሰለ ማለት ነው? ሰይጣንን መሰለ ማለት። ሰይጣን አብዝቶ የሚፈትነን እሱን እንድንመስል አይደል? እርሱን እንድንመስል የሚያደርግበት የኃጢአት ወጥመዱ ደግሞ ተስፋ መቁረጣችን ነው። ስለዚህ እነዚህን ምክንያቶች ስናያቸው ሰይጣን አብዝቶ የተስፋ ሕይወታችንን እንደሚፈትነን የሚያሳዩ ናቸው። እንደ ክርስቲያን ሁልጊዜ የምንፈተንበት አንዱ የኃጢአት ፈተና የተስፋ መቁረጥ ፈተና ነው። ስለዚህ ስለ ተስፋ ለመማር ይሄ ራሱ በቂ ምክንያት ሊሆነን ይገባል። በተስፋ መቁረጥ እንድንያዝ ሰይጣን አብዝቶ ይፈትነናልና ከዚህ ኃጢአት ወጥመድ እንዴት ነፃ መውጣት እንዳለብን ሁልጊዜ ስለ ተስፋ እየተማርን መረዳት እንደ ክርስቲያን ይገባናል። ሁለተኛው ምክንያተ ትምህርታችን ይሄ ነው። ሰይጣን አብዝቶ የተስፋ ሕይወታችንን ይፈትናልና ከተስፋ መቁረጥ የኃጢአት ወጥመድ ማምለጥ እንችል ዘንድ አባቶቻችን ስለ ተስፋ ያስተማሩትን በሕይወታቸው ያሳዩንን የተስፋ መንገድ ለማወቅ ስንል ይህንን ትምህርት እንማራለን። ሁለተኛው ምክንያተ ትምህርታችን ይሄ ነው። ሶስተኛው ይህንን ትምህርት ለመማር መነሻ ምክንያታችን ከተስፋ መቁረጥ ለመውጣት የምንወስዳቸው የመፍትሄ እርምጃዎች የተሳሳቱ መሆናቸው። ተስፋ መቁረጥ አለ። ብዙዎቻችን በተለያየ ጊዜ በተስፋ መቁረጥ እንያዛለን። ከዚህ ወጥመድ ማምለጥ እንፈልጋለን። ለማምለጥ የምንጠቀምባቸው መንገዶች ግን በብዛት የተሳሳቱ ናቸው። ለምንድን ነው የምንሳሳተው ከተባለ ተስፋ ስላስቆረጡን ነገሮች ያለን ግንዛቤ የተሳሳተ ስለሆነ የመፍትሄ እርምጃችንም የተሳሳተ ነው። ብዙ ሰው በተለይ በዚህ ዘመን በተለይ በወጣትነት እድሜ ክልል ያለ ሰው ተስፋ ለመቁረጥ ለመውጣት ብሎ የሚያደርጋቸው ነገሮች የባሰ ኃጢአት አዘቅት ውስጥ የሚከቱት የባሰ ወደ ተስፋ መቁረጥ መንገድ የሚወስዱ ናቸው። ምሳሌዎችን ማንሳት እንችላለን። ለምሳሌ የሱስ ሕይወት። አብዛኛው ሰው በሱስ መደንዘዝ የሚፈልገው እኮ ከተስፋ መቁረጥ ስሜት ለጊዜው እረፍት ለማግኘት ነው። ከህሊና ወቀሳ፣ ተስፋ ከመቁረጥ ከሚመጣ ጭንቀትና ድብታ ለመራቅ የሚያደነዝዙ ነገሮች ውስጥ ራሱን ይዘፍቃል። ለምን ወደ ሱስ ህይወት ውስጥ ገባ ብለው ብዙ ሰዎችን በዚህ ህይወት ውስጥ ያሉ ሰዎችን ብንጠይቃቸው አንደኛው ምክንያታቸው ይሄ ነው። ይሄንን ህመም መቋቋም አልቻልኩም፣ ስለዚህ መርሳት እፈልጋለሁ፣ ለመርሳት ደግሞ የሚያደነዝዙ ነገሮችን እጠቀማለሁ የሚሉ በጣም ብዙ ታዳጊዎች፣ ወጣቶች የበዙበት ዘመን ነው። ለተስፋ መቁረጥ መፍትሄ ሱስን አድርገው የሚጠቀሙ ሰዎች ማለት ነው። ሌላ ምሳሌ መጥቀስ ይቻላል። አነቃቂ ንግግሮች ማህበራዊ ሚዲያውን የመሩት አሁን ከተማችን ውስጥ ያሉ አዳራሾችን ያጣበቡ መርሃ ግብሮች በብዛት አነቃቂ ንግግሮች ናቸው። ሁሉም ጎጂ ናቸው ባንልም አብዛኞቹ ግን ጠቃሚ ናቸው አንልም። ከይዘት አንጻር እነሱም ጊዜያዊ መፍትሄ ናቸው እንጂ ዘላቂታዊ መፍትሄ የሚሰጡ አይደሉም። ሰው ተስፋ መቁረጥ ውስጥ ሲገባ ስለ ራሱ የሚሰማው ስሜት ጥሩ ስሜት አይደለም። ወደ እንደዚህ አይነት ቦታዎች ሲሄድ አንተ ጀግና ነህ፣ አንተ እንዲህ ነህ ተብሎ በሚነገረው ስሜት ለጊዜው ይህንን ስሜት ማስታገስ ይችል ይሆናል። መፍትሄ ግን አይሆንም። ምክንያቱም የበሽታውን ስር መሰረት አግኝተው ለዛ መፍትሄ የሚሰጡ አይደሉም። በምሳሌ ለመረዳት ያህል አባቶቻችን ይላሉ፣ አንዳንድ በሽታዎች ለሌሎች ምክንያት ናቸው። ስለዚህ ምክንያት የሆነውን በሽታ ስንታከም ሌሎቹ በሽታዎች ይጠፋሉ ይላሉ። አንዳንድ ፈተናዎች ለሌሎች ፈተናዎች ምንጭ ናቸው። ምንጭ የሆኑትን ፈተናዎች ስናሸንፋቸው በዛ ፈተና ምክንያት የመጡት ፈተናዎችም አብረው ይጠፋሉ። ይህንን በሕክምና ምሳሌ መውሰድ እንችላለን። ብዙ ጊዜ ራስ ምታት የህመም መገለጫ ነው እንጂ በራሱ ህመም አይደለም ይባላል አይደል? ሰው ራሱን በተደጋጋሚ ሲያመው ማስታገሻ እየወሰደ እረፍት ያገኝ ይሆናል። ራስ ምታቱን የሚያመጣበትን ምክንያት ግን ሄዶ ካልታከመው ለማስታገሻ የሚወስዳቸው ነገሮች ራሱ ይለመዱና ራስ ምታቱን እንኳን ማዳን ያቅታቸዋል። አሁን አነቃቂ ንግግር ልክ እንደ ማስታገሻ፣ ለጊዜው ስለ ራሴ ጥሩ ስሜት ካልተሰማኝ፣ ስለ ነገ የሚታይ ነገር የሚያስፈራና የሚያስጨንቅ ሲሄድ ስለ ራሴ ጥሩ እንዲሰማኝ የሚያደርጉ ንግግሮችን እሰማ ይሆናል። ግን ስሩን አያክሙልኝም፣ መድኃኒት አይሆኑልኝም። ለጊዜው ሰማቸውና ከዛ ስሜት እወጣባቸው ይሆናል። ተመልሼ ግን ወደዛ ስሜት መግባት አይቀርም። ስገባም ደግሞ መልሰው እነዛ አነቃቂ ንግግሮች ያስፈልጉኛል። እነሱ ራሱ ሱስ ይሆናሉ። ታውቃላችሁ፣ ሱስ ይሆናሉ መስማት ራሱ። ከዛ ግን በለመድናቸው ቁጥር ከዛ ስሜት ውስጥ የማውጣት አቅማቸው እየቀነሰ ይመጣል። አሁን በጣም ብዙ ሰው መፍትሄ አድርጎ የሚጠቀመው እንደዚህ አይነት ነገሮችን አዎንታዊ አስተሳሰብ እየተባለ ሰው ስር ሰዶ ራሱን ተመልክቶ ተስፋ ወደ መቁረጥ የወሰዱትን ምክንያቶች ፈትሾ በሁሉም ሕይወቱ ማለት ነው መረር ብሎ ወደ መፍትሄዎቹ ካልሄደ ለጊዜው ጥሩ እንዲሰማው በሚያደርጉት ንግግሮች ብቻ ከተስፋ መቁረጥ ሊወጣ አይችልም። ኋላ በትምህርታችን በሰፊው እናያለን። የተሳሳተ መፍትሄ ነው የምንወስደው። ምክንያቱም ስለዚህ እዚህ ችግር ውስጥ የገባንበትን ነገር በተመለከተ ያለን መረዳት የተሳሳተ ስለሆነ መድኃኒቱም የመፍትሄ ሀሳቡም የተሳሳተ ነው። የባሰው ደግሞ በዚህ ዘመን የተሳሳተ መፍትሄ ሰው ተስፋ መቁረጥ ሲሰማው ራሱን ማጥፋቱ አዲስ ነገር አይደለም አይደል? በጣም ብዙ እንሰማለን። እየፈረድንባቸው ላይሆን ይችላል። ድርጊቱን ግን ስህተት እየሆነ መሆኑን ጠቅሰን ማውገዝ አለብን። አንድ ሰው ቢያንስ ራሱን ሲያጠፋ ሶስት ኃጢአቶች ይሰራል ይላሉ አባቶቻችን። ራስን ማጥፋት ውስጥ በራሱ ሶስት ትልልቅ ኃጢአቶች አሉ። አንደኛው በእግዚአብሔር ስራ ጣልቃ መግባት ነው። ማዳንም መግደልም የማን ስራ? የእግዚአብሔር ስራ። ራሱን የሚያጠፋ ሰው በእግዚአብሔር ስራ ውስጥ ጣልቃ እየገባ ነው። ሁለተኛው ራሱን የሚያጠፋ ሰው እግዚአብሔር በሰጠው ተስፋ አያምንም ማለት ነው። ይሄ ደግሞ ክህደት ነው። ተስፋን የሰጠ እግዚአብሔር ነው። ተስፋ ራሱ ራሱ እግዚአብሔር ነው። ተስፋን የሰጠ አምላክን ክዷል ማለት ነው። ሰው ራሱን ሲያጠፋ በእሱ አቅም ነገሮች መሆን ሲያቅታቸው በፈጣሪ ሁሉን ቻይነት እንደሚቻሉ አምኖ ተስፋ በማድረግ ሊጠብቅ ሲገባ ራሱ ላይ እንዲህ አይነት እርምጃ ከወሰደ ተስፋን የሰጠውን አምላኩን አያምነውም፣ ክዷል ማለት ነው። ቤተክርስቲያን ፍትሐት የማታደርገው እኮ ለዛ ነው። የማያምን ሰው ፍትሐት እንደማይደረግለት ሁሉ ራሱን ያጠፋ ሰው በተግባር የፈጣሪን ሕልውና የካደ ሰው ነው ተብሎ ስለሚታመን ሁለተኛው ኃጢአቱ ክህደት ነው። ሶስተኛው ኃጢአቱ እግዚአብሔር የሰጠውን ነጻ ፍቃድ ያለ አግባብ ተጠቅሟል። አውግስጢኖስ የተባለ የቤተ ክርስቲያን ሊቅ ምን ይላል? ማንም ስህተትን ስናየው የመግደል የግል መብት የለንም ራሳችንንም ቢሆን ይላል። ማንም ስህተትን ሲሰራ ብናየው የመግደል የግል መብት የለንም፣ ማንንም ቢሆን ራሳችንንም ቢሆን የመግደል መብት የለንም። ሰው ራሱንም ቢሆን ከገደለ አትግደል የሚለውን ሕግ መተላለፍ ይሆንበታል ይላል። ይህንን ሕግ ተላልፎ እግዚአብሔር በሰጠው ነጻ ፍቃድ ራሱ ላይ እንዲህ አይነት እርምጃ የሚወስድ ሰው ካለ እግዚአብሔር የሰጠውን ነጻ ፍቃድ የማይጠቀም በአግባቡ ያልተጠቀመ ሰው ነው ማለት ነው። በጣም በዝቶ በዚህ ዘመን የምንሰማው ለተስፋ መቁረጥ የሚወሰድ መፍትሄ እየሆነ ያለው ራስን ማጥፋት ነው። ይሄ በጣም ሞኝነት ነው። ይሄ በጣም መታለል ነው። አቡነ ሽኖዳ ምን ይላሉ? ሰው ራሱን የሚያጠፋው ከዚህ ዓለም መከራ የሚድን መስሎት ነው። ይሄ ግን መታለል ነው ይላሉ። ራሱን የሚያጠፋ ሰው ማለት ከትንሽ ጉድጓድ ወጥቶ ወደ ጥልቅ የማያልቅ ጉድጓድ ራስን የሚያስገባ ሰውን ይመስላል ይላል። ከዚህ ዓለም መከራ ለመሸሽ ብሎ ሰው ወደማያልቅ መከራ ወዳለበት ቦታ ራሱን እንዴት ያስገባል? ከትንሽ ጉድጓድ ወጥቶ ማለቂያ ወደሌለው ጥልቀትና ጉድጓድ ራስን ማስገባት ነው ራስን የማጥፋት ጉዞ ብለው አቡነ ሽኖዳ ይገልጹታል። የተሳሳተ መፍትሄ ነው ማለት ነው። ለምን እነዚህን የተሳሳተ መፍትሄዎች እንወስዳለን? ሱስ ውስጥ መዘፈቅ፣ በአነቃቂ ንግግሮች መጠመድ፣ ራስን እስከ ማጥፋት ድረስ ተስፋ መቁረጥ የሚወስደን ለምንድን ነው ከተባለ ስለ ተስፋ መቁረጣችን ያለን መረዳት እዚህ ደረጃ ያደረስንበትን ምክንያት በውል ካለመገንዘብ የተነሳ ለራሳችን የሰጠናቸው የተሳሳቱ መፍትሄዎች ስለሆኑ ነው። ስለዚህ ሶስተኛው ለትምህርታችን ምክንያት የሆነው ይሄ ነው። ተስፋ መቁረጥ መኖሩ ብቻ ሳይሆን ተስፋ ከመቁረጥ ለመውጣት የምንጠቀምባቸው ነገሮች በራሳቸው ወደ ሌላው ትልቅ ጽኑ ወደሆነ ተስፋ መቁረጥ የሚከቱን ወደ ኃጢአት አዘቅት ውስጥ የሚከቱን ናቸው። ስለዚህ አባቶቻችን ተስፋ ለምን እንቆርጣለን ብለው ምን አስተማሩን? ከዚህ የተስፋ መቁረጥ ሕይወት ውስጥ ለመውጣት ደግሞ ምን ማድረግ አለብን የሚለውን ለመረዳት ይህንን ትምህርት እንማራለን ማለት ነው። ስለዚህ በቂ ምክንያት የለንም የለንም አለን። በዚህ ጊዜ ይህንን ርዕስ ለማንሳት በቂ ምክንያት አለን። ያለንበት ዘመን አስጨናቂ ነው። ተስፋችንን ይፈትናል። ሰይጣን አብዝቶ በክርስትና ጉዟችን በተስፋ ሕይወታችን ላይ ፈተናዎችን ያመጣል።
ከምንም በላይ ደግሞ ከተስፋ መቁረጥ ለመውጣት የምንጠቀምባቸው አንዳንድ ነገሮች መፍትሄዎቹ የባሰ ተስፋ የሚያስቆርጡና የኃጢአት አዘቅት ውስጥ የሚከቱ ስለሆኑ ስለ ተስፋ ያለውን የአባቶቻችንን የተቀደሰ ትምህርት ለመማር ይህንን ርዕሰ ጉዳይ አድርገን አንስተናል ማለት ነው። ሶስት ክፍል ያለው ትምህርት እንማራለን። አንደኛው የተስፋ መቁረጥ የቀቢጸ ተስፋ ምልክቶች ምንድን ናቸው የሚለው እናያለን። ከዛ ሁለተኛ ምልክቶቹን ካየን በኋላ ወደዚህ የከተቱን ምክንያቶች ምንድን ናቸው፣ ምንጮቹ ምንድን ናቸው የሚለውን እያየን ራሳችንን እንፈትሻለን። ከዛ ከዚህ ተስፋ መቁረጥ ለመውጣት ምን ማድረግ አለብን የሚለውን ደግሞ መፍትሄውን እንመለከታለን ማለት ነው። ለአባቶቻችን ለነቢያት፣ ለሐዋርያት ምስጢር የገለጠ አምላክ ለእኛም የቃሉን ደጃፍ ገልጦልን ምስጢሩን እንድንረዳ ለሁላችን ማስተዋሉን ያድለን። የመጀመሪያው ርዕሳችን የሚሆነው የቀቢጸ ተስፋ ምልክቶች ነው። ቀቢጸ ተስፋ ስንል ተስፋ መቁረጥ ማለታችን ነው። የተስፋ መቁረጥ ምልክቶች ምንድን ናቸው የሚለውን እንመልከት። እንግዲህ የቀቢጸ ተስፋ ምልክቶች ከትንሽ ነገር ጀምሮ እያደጉ የሚመጡ ናቸው። ምንድን ናቸው የሚለውን ደረጃ በደረጃ እንመልከታቸው። የመጀመሪያው የተስፋ መቁረጥ ምልክቱ ነገን በፍርሃት ብቻ ማሰብ ነው። ሰው በራሱ አቅም ብቻ እየተመካ ነገሮችን በሱ ጉልበት ብቻ መከወን የሚችል ሲመስለው፣ የእሱ ጉልበት ለዚህ ሕይወት በቂ የማይመስል ሲመስለው ነገን በፍርሃት ብቻ ይመለከታል። ነገን በፍርሃትና በስጋት ብቻ መመልከት የተስፋ መቁረጥ የመጀመሪያው ምልክት ነው። በፍርሃት ውስጥ ያለ ሰው ደግሞ ብዙ ነገሮችን መከወን አይችልም። ከቤተ ክርስቲያን ሊቃውንት መካከል አንዱ ቅዱስ ወግሪስ ይባላል እና መጽሐፈ ወግሪስ የሚባል መጽሐፍ አለ። በዚህ መጽሐፉ ላይ ምን ይላል? የሚፈራ ሰው ማለት ደህና ነገር መስራት የማይችል ሰው ነው ይላል። ድህነትንና ማጣትን ከመፍራት የተነሳ ከነፍስ ስራ ይለያል ይላል። አሁን ፍርሃት ነገሮችን አስተውለን እንዳንወስን ያደርገናል። ነገን በስጋት እንድንመለከት ያደርገናል። በዚህ ስሜት ውስጥ ያለ ሰው ደህና ነገር መስራት አይችልም። ምክንያቱም አስተውሎ የመስራት አቅሙን ፍርሃት ወስዶበታል። የፍርሃት ባሪያ ሆናል። ነገሮችን ሁሉ የሚመለከተው እርሱም ፍርሃት ውስጥ ከከተተው ሀሳብ የተነሳ ነው። ፍርሃት ውስጥ የገባ ሰው፣ የፍርሃት ባሪያ የሆነ ሰው ደህና ነገርን ለመስራት የሚቸገር ሰው ነው ብሎ ይገልጠዋል። ማጣትን ይፈራል፣ ድህነትን ይፈራል። ስለዚህ ለነፍስ ከሚጠቅሙ በጎ ከሆኑ ቦታዎች ሳይቀር ይቀራል። ዛሬ ብዙዎች ከቤተ ክርስቲያን የምንቀርበት እኮ አንዱ ምክንያት ይሄ ነው። ከፍርሃት የተነሳ በጣም ብዙ መስራት፣ በጣም ብዙ ማከማቸት የሚጠበቅብን ስለሚመስለን እዚህ መተን የምናሳልፈውን የአምልኮ የትምህርት ሰዓት እንኳን እንደ ባከነ ሰዓት መቁጠር ጀምረናል። ከምን ውስጣችን ካለ ፍርሃት የተነሳ ብዙ ካልሰራው፣ ሁለት ሶስት ካልሰራው፣ ገቢዬን ካላበዛው ነገን እንዴት እራመዳለሁ የሚል ፍርሃት ውስጥ ገብተናል። ፍርሃት የማመዛዘን አቅማችንን ወስዶብናል፣ ስጋት ውስጥ ከቶናል። የቀቢጸ ተስፋ የመጀመሪያው ምልክት ያ ነው። ነገን ስናስብ ምንም በጎ ነገር አይታየንም። የምናስበው ስጋቱን ብቻ፣ ነገ የሚያመጣቸው መከራዎች፣ ጫናዎች ብቻ ነው። ስለ ነገ በጎ የሚታየን ነገር የለም። በፍርሃት ነገን ማሰብ የቀቢጸ ተስፋ የመጀመሪያው ምልክት ነው። ይሄ ምልክት መጀመሪያው መጨረሻው ግን አይደለም። ፍርሃትን ብቻ በማሰብ የጀመረ የቀቢጸ ተስፋ ጉዞ ወደ ሁለተኛው ደረጃ ይሸጋገራል። ሁለተኛው የቀቢጸ ተስፋ ምልክት ድብታ ውስጥና ጭንቀት ውስጥ መግባት ነው። ድብታ ውስጥና ጭንቀት ውስጥ የሚከተን ፍርሃታችን ነው፣ ስጋታችን ነው። ጭንቀት ምንድን ነው ከተባለ anxiety የሚባል የእንግሊዝኛ term ነው አይደል? ጭንቀትን የሚገልጸው ይሄ anxiety የሚባል የእንግሊዝኛ term ስረው ቃሉ ከግሪክ የመጣ ነው። የግሪክ ስረው ቃሉ ትርጉሙ ጭንቀት ማለት መታነቅ ማለት ነው። ትርጉሙ ጭንቀት ምን ማለት ነው? መታነቅ ማለት ነው። አንድ ነገር የሚታነቀው ደግሞ ምን ሲሆን ነው? ማስተንፈሻ ቀዳዳ ሲያጣ ነው አይደል? ማስተንፈሻ ያጣ ነገር፣ ቀዳዳ ያጣ ነገር ይታነቃል። ጭንቀት ማለት መታነቅ፣ መተንፈሻ ማስተንፈሻ የታጣለት ነገር ማለት ነው የቃሉ ትርጉም። የቃሉ ብቻ ሳይሆን የጽንሰ ሐሳቡም ትርጉም ደግሞ ከዚህ ፍቺ ጋር የተገናኘ ነው። ጭንቀት ፍርሃትና ስጋትን አምቆ ከመያዝ የተነሳ የሚፈጠርብን የውጥረት ስሜት ነው። ፍርሃታችንን የምናስተነፍስበት መንገድ የለም። ስጋታችንን የምናስተነፍስበት መንገድ የለም። ፍርሃትን ስጋትን አጥብቀን በውስጣችን ስንይዘው፣ አምቀን ስንይዘው መተንፈሻ ሲያጣ የጭንቀት ስሜት ውስጥ ይከተናል። የድብታ ስሜት ውስጥ ይከተናል። ነገን በፍርሃት በመመልከት የጀመረ የቀቢጸ ተስፋ ጉዞ ወደዚህ ደረጃ ይሻገራል። ጭንቀት ውስጥ ይከተናል። የምናስበው በጎ በጎ ነገር አይሆንም። ድብታ ውስጥ ነው። ለነገሮች ጣዕም እያጣን እየመጣን። ይሄ ሁለተኛው የቀቢጸ ተስፋ ምልክት ነው። ድብታ ውስጥ መግባት፣ መጨነቅ ውስጥ መግባት ሁለተኛ ደረጃው። ከዛ ይህ ደረጃ ወደ ሶስተኛው ደግሞ ያሻግረናል። እረፍት ማጣትና አለመረጋጋት። ድብታ ውስጥ መግባት፣ ጭንቀት ውስጥ መግባት በራሱ የሚረብሽ ነገር፣ ሰላም የሚነሳ ነገር። ፍርሃት ደግሞ ውስጣችን አለ። ውስጣችን የታመቀ ስጋት አለ፣ ያልተነፈሰ። እነዚህ ነገሮች ተደምረው እረፍት ያሳጡናል፣ አለመረጋጋት ውስጥ ይከተናል። ከነዚህ ለመውጣት ሩጫ አለ።
መውጣት ደግሞ ይሳነናል። እነዚህ ነገሮች ከፈጠሩብን የፍርሃት ስሜት የተነሳ ብዙ የሚያስፈልገን ስለሚመስለን የማንገባበት ቦታ የለም። ይሄ በራሱ እረፍት ማጣትና አለመረጋጋት ውስጥ ይከተናል። በምን ይገለጣል ከተባለ ለምሳሌ ብዙ ነገሮች ውስጥ መጠመድ፣ በተጠመድንባቸው ነገሮች ውስጥ ደግሞ ፍሬያማ አለመሆን። በስራ ለምሳሌ በቃ ይሄን ካልሰራውማ ነገ እንዴት መኖር ይችላል? አንዱን እንጀምራል። ደግሞ የጀመርነው ነገር አይ ይሄ ነገር የሚያዋጣ አይመስለኝም እያለን ከጭንቀታችን የተነሳ ከፍርሃታችን የተነሳ የጀመርነውን ሳንጨርሰው ደግሞ ሌላ ነገር ውስጥ እንገባለን። 2 3 4 ነገር ውስጥ እንገባለን። 2 3 4 ትምህርት ውስጥ፣ 2 3 4 የሚበዙ ነገሮች ውስጥ ራሳችንን እንጠምዳለን። ራሳችንን የጠመድንባቸው ነገሮች ከመብዛታቸው የተነሳ ለመሰብሰብ እንኳን እንቸገራለን። አድምቶ ለመስራት ጨርሶ ለመከወን እንኳን አቅማችንን እናጣለን። ይሄ ካለመረጋጋታችን የተነሳ እረፍት ከማጣታችን ውስጣችን ከተፈጠረው ከጭንቀትና ከድብታ ካታመቀው ስጋትና ፍርሃት የተነሳ የገባንበት ህመም ነው። ህመም ነው ይሄ ስሜት። በስራ በትምህርት ብቻ አይምሰላችሁ። በመንፈሳዊ ሕይወታችንም እኮ ልክ እንደዚህ ነው። መረጋጋት ያቅተናል፣ እረፍት እናጣለን። የጀመርነውን ነገር ለመጨረስ እንኳን አቅም እናጣለን። ዮሐንስ ዘሰዋስው የሚባል ሊቅ አለ። በ6ኛው መቶ ክፍለ ዘመን የተነሳና የጻፈው መንፈሳዊ መሰላል የሚል አንድ መጽሐፍ አለ። በዛ መጽሐፍ ላይ እረፍት ማጣትና አለመረጋጋት የጤና ቢስ ክርስትና ምልክት እንደሆነ ይገልጣል። ከዛ ምልክቶቹን ሲያስቀምጥ ምን ይላል? ለምሳሌ ለጸሎት በቆመን ሰዓት ይላል ጸሎቱን ሳንጨርሰው ሌሎች ያላደረግናቸው ጠቃሚ ነገሮች እንዳሉ ቀቢጸ ተስፋችን ታስታውሰናለች። ስባን ከጸሎት ሕይወት እስክታወጣን ድረስ የማትፈነቅለው ድንጋይ የላትም ይላል። ተመልከቱ፣ ጸሎት እያደረግን ቆይ ግን ጸሎቱ ይቆየኝና መንፈሳዊ መጽሐፍ ባነብስ ብለን ጸሎቱን ሳንጨርስ ወደ ማንበብ እንሄዳለን። እያነበብን የነበረውን ደግሞ ቆይ እስቲ ደግሞ ብለን ዘግተን መዝሙር ብሰማስ እንላለን። ተመልከቱ፣ የምንጀምረውን መንፈሳዊ ተግባር መጨረስ እስኪያቅተን ድረስ እረፍት እናጣለን። መረጋጋት ውስጥ መረጋጋት ያቅተናል። ይሄ ቀቢጸ ተስፋ ፈተና፣ የተስፋ መቁረጥ ፈተና ነው። በብዙ ነገር ከፍርሃት መውጣት የምንችል ይመስለናል። በብዙ ነገር ከስጋት፣ በብዙ ነገር ከጭንቀት መውጣት የምንችል ስለሚመስለን ብዙ ነገር ወደ መሞከር እንሄዳለን። መሞከር ላይ ከፋ ይችላል። ካልጨረስነው ግን የሞከርናቸው ነገሮች ይሁኑ አይሁኑ፣ ልክ ይሁኑ አይሁኑ፣ ይሳኩ አይሳኩ እንኳን በምን እናውቃለን? ሰው ጀምሮ ባልጨረሰው ነገር ፍሬ እንዴት ሊያገኝ ይችላል? እስቲ ራሳችንን ፈትሽ። ጀምረን ያልጨረስናቸው ስንት ትምህርቶች አሉ። ጀምረን ያልጨረስናቸው ስንት ትምህርቶች አሉ፣ ስራዎች አሉ። ስንት መንፈሳዊ ጉዞዎች አሉን። ስንት ኮርሶች አሉ። ስንት የመንፈሳዊ ሕይወት ጉዞዎች አሉ። እየነካካን ብቻ የተውናቸው ከመረበሽ የተነሳ እኮ ነው፣ ካለመረጋጋት የተነሳ። ብንረጋጋ አድምተን ልንጸድቅባቸው የምንችላቸው ነገሮች እየተውን ሌላ ቦታ እንሄዳለን። ብንረጋጋ ሰርተን ፍሬ የምናገኝበትን ስራ ውስጣችን ካለው ከስጋት ከፍርሃት ከጭንቀት የተነሳ አያዋጣም ብለን ደግሞ ቶሎ ሌላ ቦታ እንቀይራለን። መሞከር ጥሩ ቢሆንም ሰው ነገሮችን እየጀመረ መተው ብቻ እኮ ከፍርሃቱ አያወጣም፣ ከስጋቱ አያወጣም። እንደውም ወደ ባሰ ተስፋ መቁረጥ ውስጥ ነው የሚከተው። እኔ ምንም ነገር ሞክሬ አይሳካልኝም ይላል ሰው። ምን ያህል ሞክሮ ነግቶ ነው የተው? የእውነት ሞክሮ ነው? የእውነት ለፍቶ ነው? ነግቶ መተው እንዴት መሞከር ሊሆን ይችላል? መልፋት ሊሆን ይችላል ለዛ ነገር። ይሄ እረፍት የማጣት ያለመረጋጋት፣ ለነገሮች ጣዕም የማጣት ምልክት እኮ ነው። ለዛ ነው ቅድም ያነሳ ነው ሊቅ ዮሐንስ ዘሰዋስው ሰው በቀቢጸ ተስፋ ሲታይ ሲያዝ ለሚያደርገው ነገር እንኳን ጣዕም ያጣል። ቀቢጸ ተስፋ ስትፈትን ይላል ቆመ ሳለ ብትቀመጥ ይሻልሃል ትላለች። ተቀምጠ ሳለ በጀርባ ብተኝ ይሻልሃል ትላለች። በጀርባ ተኝተ ሳለ ኮቴ እንዲሰማህና በመስኮት አጮልቀ እንድታይ ታረግሃለች ይላል። ሁሉን ነገር ይሰለቸናል። ሁሉን ነገር ጀምረን እንተዋለን። ምን ሲሆን አለመረጋጋት ውስጥ ስንገባ፣ እረፍት ማጣት ውስጥ ስንገባ፣ ለዚህ ያደረሰን ምንድን ነው? ውስጣችን ያለው ጭንቀትና ድብታ። ከዛ ለመውጣት ከመፍጠናችን የተነሳ ውስጣችን ደግሞ አምቀን የያዝነው ፍርሃትና ስጋት ከመኖሩ የተነሳ ተረጋግተን የምንከውነው ነገር እንኳን የለንም። የምንሞክራት ነገር ቶሎ ከዛች ነገር ካላስወጣችን ቶሎ መተው፣ ሌላ ነገር መሞከር፣ ያንንም እንደዛው መጀመር ሳይጨርሱ ወደ ሌላ መሄድ፣ ይሄ የእኛነታችን መገለጫ ነው። በዚህ ዘመን በወጣትነት በጣም የምንፈተንበት ነገር ሶስተኛው የቀቢጸ ተስፋ ምልክት ይሄ ነው። ከድብታና ከጭንቀት ደግሞ እንሻገርና እረፍት ማጣትና አለመረጋጋት ውስጥ እንገባለን። ይሄንን ደረጃ ካለፍነው አራተኛው ስንፍናና ግዴለሽነት ውስጥ እንገባለን።
በቃ ብዙ ነገር ሞክረናል፣ አልተሳካልንም። ስለዚህ ለእኔ ይሄ ነገር አይሆንልኝም የሚል የተስፋ መቁረጥ ደረጃ ላይ ደርሰናል። ስለዚህ ስንፍና አጥብቆ ቤቱን ይሰራብናል። ለነገሮች ግዴለሽ እንሆናለን። ሰዎች እንኳን ሲመክሩ ምን ያህል ሞከርኩት አለ እንላለን። አረ እኔ ከዚህ ኃጢአት ለመውጣት ምን ያህል አደረግኩት አለ፣ ጠበል ሄጃለሁ፣ ገዳም ሄጃለሁ፣ ባህታዊ ጋ ሄጃለሁ፣ ጉባኤ ጀምሬያለሁ፣ ቅዳሴ ጀምሬያለሁ እንላለን። እንደው የጨረስን ያለንበት እኮ መንፈሳዊ ሕይወት የቱ ነው? እንደዚህ ገጥሟቸው አያውቅም? እኔ ምን ከዚህ ኃጢአት ይህንን ነገር ላለመተው ምን ያደረግኩት ነገር አለ፣ ያላደረግኩት ነገር አለ ይላል ሰው። ማድረጉ አይደለም መጀመሩ አይደለም፣ ይዞታለው ያንን ነገር አጥብቆ የጀመረውን ጉባኤ አሁንም እየተከታተለ ነው። ቅዳሴውን አሁንም እየተሳተፈ ነው። ጠበሉን አሁንም እየጠመቀ እየጠጣ ነው። ገዳማት አሁንም እየሄደ ይሳለማል፣ በረከት ያገኛል። ሞክሮ መተውን ብቻ እንደ ትልቅ ነገር ቆጥሮ ለእኔ ይሄማ አይሳካልኝም ይላል። መታከት ውስጥ ይገባል ሰው፣ መዛል ውስጥ ይገባል። ለመንፈሳዊ ነገር ጣዕም የለሽ ይሆናል። ይሄ ተስፋ መቁረጥ ይሰኛል። ይሄ ምን ይሰኛል? ከቃሉ ጋር ናችሁ። ይሄ ተስፋ መቁረጥ ይሰኛል። ምልክቶቹን ደረጃ በደረጃ ነው እያየን የመጣ ነው። ከፍርሃት ይጀምራል፣ ወደ ድብታና ጭንቀት ውስጥ ይከተናል። ከዛ በኋላ አለመረጋጋትና እረፍት ማጣት ውስጥ ይከተናል። ባለመረጋጋትና በእረፍት ማጣታችን ውስጥ ብዙ ነገር ውስጥ ገብተን እንድንባክን ያደርገናል። ከዛ ነገሮች ሳይሳኩ ሲቀሩ ስንፍናና ግድየለሽነት ላይ እንደርሳለን። መታከት ውስጥ፣ መዛል ውስጥ፣ ለመንፈሳዊ ነገርም ሆነ ለስራ ፍላጎት ማጣት ውስጥ እንገባለን። ለመንፈሳዊ ነገሮች ጣዕም የለሽ እንሆናለን። ተስፋ መቁረጥ ውስጥ እንገባለን። ራሳችንን የማይጠቅም አድርገን ማሰብ እንጀምራለን። እነዚህ የቀቢጸ ተስፋ ምልክቶች ናቸው። ያለንበት ደረጃ ይለያይ እንጂ ሁላችንም በእነዚህ ነገሮች እየተፈተንን፣ አንዳንዶቻችን የፍርሃት ደረጃ ላይ ልንሆን እንችላለን፣ የስጋት። አንዳንዶቻችን ከፍርሃት ከስጋት አልፈን ድብታ ውስጥ ጭንቀት ውስጥ ገብተን ይሆናል። አንዳንዶቻችን ከዛ ከፍ ብሎ ባለመረጋጋት እረፍት በማጣት እየተፈተንን ይሆናል። አንዳንዶቻችን ደግሞ በቃ ተስፋ ቆርጠናል። በስንፍናና በግዴለሽነት ተይዘን ራሳችንን እንደማይጠቅም አድርገን ማሰብ ጀምረናል። ምንም ነገር ለመስራት ፍላጎት የለንም። መንፈሳዊውንም ቢሆን ስራውንም ቢሆን ነገሮችን ለመከወን ያለን ተነሳሽነት ጠፍቷል። እነዚህ የቀቢጸ ተስፋ ምልክቶች ናቸው። ከትንሹ ጀምሮ እያደጉ ሲመጡ ወደዚህ ይወስዱናል። መልካም። እነዚህ ምልክቶቹ ከሆኑ በሁላችንም ላይ በአንድም በሌላ መንገድ የሚታዩ ከሆኑ አሁን ወደ ዋናው ርዕሳችን እንግባ፣ ወደ ሁለተኛው። ለምንድን ነው ወደ እንደዚህ አይነት ፈተና ውስጥ የምንገባው? እንዲህ አይነት የኃጢአት ወጥመድ፣ ተስፋ መቁረጥን የሚመስል ሕይወትን የሚያመሰቃቅል ነገር ውስጥ የሚከቱን ነገሮች ምንድን ናቸው የሚለውን እንመልከት። እንግዲህ ብዙ ናቸው። ጠቅልለን በጥቂት ነጥቦች ውስጥ ለመመልከት እንሞክራለን። ሰፋ የሚል የትምህርታችን ክፍለ ጊዜ እነዚህ ነጥቦች የሚዳስስ ይሆናል። ተስፋ መቁረጥ ውስጥ የሚከቱን ምክንያቶች ምንድን ናቸው የሚለውን እንመልከታቸው። የመጀመሪያው ተስፋ መቁረጥ ውስጥ የሚከተን ነገር ተስፋ በማይጣልባቸው ነገሮች ላይ ተስፋ መጣላችን። የመጀመሪያው የተስፋ መቁረጥ ምንጩ ተስፋ በማይጣልባቸው ወይም ሊጣልባቸው በማይገቡ ነገሮች ላይ ተስፋ መጣላችን። ብዙ ጊዜ ተስፋ የምንጥለው አለን ብለን በምንመካበት በራሳችን ነገር፣ ከራሳችን ካለፈ ደግሞ አሉን ብለን በምናስባቸው በእኛ የምንላቸው ሰዎች ነው። ተስፋችን በእኛና በሰዎች ላይ የተመሰረተ ነው። በእኛ ስንል አንገነዘበው ይሆናል እንጂ አንዳንዶቻችን በእውቀታችን፣ አንዳንዶቻችን በሀብታችን፣ አንዳንዶቻችን በስልጣናችን፣ አንዳንዶቻችን በመልካችን ተስፋ እናደርጋለን። እነዚህ ነገሮች የማያሻግሩት ወንዝ ሲያጋጥመን ደግሞ ተስፋ እንቆርጣለን። ለምሳሌ አንዳንድ ሰው የእርሱ እውቀት ምንም ነገር ውስጥ የሚያሳልፈው ይመስለዋል። እውቀት የማያሳልፈው ወንዝ ሲያጋጥመው ተስፋ ይቆርጣል። የእሱ ሀብት መክፈት የማይችለው በር እንደሌለ ብዙ ሰው ያምንና የእሱ ሀብት መክፈት የማይችለው በር ሲያጋጥመው ተስፋ ይቆርጣል። ተስፋችን የተመሰረተባቸው ነገሮች አስቀድሞ ተስፋ ሊጣልባቸው የሚገቡ አይደሉም። እውቀት መልካም፣ ሀብትም መልካም ነው፣ ስልጣንም መልካም ሊሆን ይችላል በአግባቡ እስከተጠቀምንበት ድረስ። ሙሉ በሙሉ ግን ተስፋችንን የምንጥልባቸው ጉዳዮች አይደሉም። የእኛን ተስፋ በመላእክት ለመፈጸም አቅም የላቸውም። መጽሐፍ ቅዱስ ይህንን ነው የሚነግረን። ለምሳሌ ጠቢቡ ሰለሞን በመጽሐፈ ተግሳጽ ምዕራፍ 2 ቁጥር 12 ላይ እንዲህ ይላል። መጽሐፈ ተግሳጽ ምዕራፍ 2 ቁጥር 12 ላይ ለራሱ ጠቢብ የሆነ የሚመስለውን ሰው አየኸውን? ከእርሱ ይልቅ ለሰነፍ ተስፋ አለው ይላል። ለራሱ ጠቢብ የሚመስለውን ሰው አየኸውን ይልና ከእርሱ ይልቅ ለሰነፍ ምን አለው? ተስፋ አለ ይላል።
ለራሱ ጠቢብ የሆነ ሰው ማለት በጥበቡ ሁሉን ማድረግ የሚችል ሰው ካለ ከሱ ይልቅ ለመዳን ሰነፍ ሰው ነው ተስፋ ያለው። ምክንያቱም የእርሱ ጥበብ ብቻውን ተስፋውን በምልአት ሊፈጽምለት አይችልም። በጥበቡ ብቻ የሚመካ ሰው የመዳን ተስፋ ካለው ይልቅ ሰነፍ ሰው እንደውም የተሻለ ተስፋ አለው ይላል ጠቢቡ ሰለሞን። በጥበባችን በእውቀታችን ተስፋችንን ጥለን ከነበረ እውቀት መማር ተስፋ የማይሆኑበት ጊዜ ይመጣል። ይህም ዘመን እኮ ምልክት ሊሆን ይችላል። ብዙዎቻችንን አንድ በወጣትነት የሚያበሳጨን ነገር ይሄ አይደል? የተማርንበትን ዘመን እንቆጥራለን፣ የሰበሰብናቸውን ዲግሪዎች እንቆጥራለን። ይሄ ሁሉ ይዤ እንደው እንደ መካከለኛ ሰው ገቢ እንዳለው ሰው እንኳን መኖር አልቻልኩም ብለን እንበሳጫለን። አያችሁ፣ ስንማር በጣም የተጋነነ ተስፋ ምናችን ላይ ጥለን ነበር ማለት ነው፣ ዲግሪያችን ላይ ጥለን ነበር ማለት ነው። በጣም የተጋነነ ተስፋ ሊደረግ እኮ ይችላል። ተስፋ ግን ሙሉ ለሙሉ አይጣልበትም። አንዳንድ ሰው ደግሞ ሀብቱ ላይ ተስፋ ይጥላል። የሆነ የሆነ ንብረት ያፈራና በቃ ይላል። እነዚህ እስካሉ ድረስ ምን እሆናለሁ ይላል። ሀብት በቅጽበት ሊታጣ የሚችል ነገር መሆኑን ይዘነጋል። መዝሙረኛው ዳዊት መዝሙር 61 ቁጥር 10 ላይ አመፅን ተስፋ አታድርጉ፣ ቅሚያንም አትተማመኑ፣ ባለጠግነት ቢበዛ ልባችሁ አይኩራ ብሎ ይናገራል። ባለጠግነት ቢበዛ ምናችሁ አይኩራ? ልባችሁ አይኩራ። ተስፋውን ሁሉ ሀብቱ ላይ የጣለ ሰው ሀብቱን ያጣት ቀን ተስፋውን ያጣታል። ሰውንም ደግሞ ተስፋ የሚያደርጋል። ባለስልጣን የሆነ ባለ ሀብት የሆነ እሱ እስካለ ድረስ ምን ሆናለሁ ብሎ የሚያስብ ሰው አለ። ያ ሰው ሲሰበር የእሱም ተስፋ አብሮ ይሰበራል። የማይሰበር ተስፋ፣ ይጠፋል የማይባል ተስፋ፣ በዚህ ጊዜ አይሆነኝም የማይባል ተስፋ እግዚአብሔር ብቻ ነው። ማን ብቻ ነው? እግዚአብሔር ብቻ ነው። ለዛ ነው ቅዱስ ዳዊት በመዝሙሩ በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል ይላል። ይህም ብቻ አይደለም ያለው፣ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን ይላል። የሚታመን ተስፋ እግዚአብሔር ብቻ ነው። በእኛ ላይ ያሉ ነገሮች፣ በሰዎች ላይ ያሉ ነገሮች በምልአት ተስፋችንን ልንመሰርትባቸው የሚገቡ አይደሉም። ሰው ራሱ ተስፈኛ ነው። ተስፈኛ በሆነ ሰው ላይ ሙሉ ተስፋ አይጣልም። ሀብትም ጠፊ ነው፣ እውቀትም ይረሳል፣ መልክም ይረግፋል፣ ስልጣንም ይታጣል። እንደዚህ የማይሆን ተስፋ እግዚአብሔር ብቻ ነው። ሰው በምልአት ተስፋውን ሊጥል የሚገባው እርሱ ላይ ብቻ ነው። ተስፋ መቁረጥ ውስጥ የሚከተን አንደኛው ምክንያት ይሄ ነው። ተስፋ የጣልንባቸው ነገሮች በመጀመሪያ ደረጃ ተስፋችንን ልንጥልባቸው የሚገቡ አልነበሩ። ሙሉ ለሙሉ በእነሱ ላይ መታመን አልነበረብንም። ያጎድላሉ፣ ሙሉ አይደሉም፣ ይጎድላሉ በራሳቸው። በእኛ በሆነው ነገር ብቻ መመካት የለብንም። ተስፋ የሚያስቆርጠን በነገራችን ላይ ያ ነው። ስንማር በትምህርታችን እንመካ ነበር፣ ልጨርስ እንጂ የሚል መመካት ነበረን። ጥሩ ነው እንደዛ ማሰብ። ስንደርስበት ግን አየነው በቂ አይደለም። ስራ ልያዝ እንጂ አለን፣ ይዘን አየነው። እድገት ይሰጠኝ እንጂ አለን፣ እድገት አግኝተን አየነው። እነዚህ ነገሮች በራሳቸው ሁልጊዜ ሊሞሉ አይችሉም። በማይሞላ ነገር ሰው እንዴት ሙሉ ተስፋውን ይጥላል? ሁልጊዜ ሊሞሉ አይችሉም። ስለዚህ የማይጎድል ተስፋ እግዚአብሔር ብቻ ነው። የማይጎድል ተስፋ እሱ ነው። ለዛ ነው ቅዱስ ዳዊት በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። አሁንስ ተስፋ የማን ነው? እግዚአብሔር አይደለምና። ቅዱስ ዳዊት ገና በልጅነት በረኝነት እያለ የንግስና ተስፋ ተሰጥቶታል። ቅባ መንግስት ተቀብቷል። ወደዛ የደረሰበት የሚመስልበት ጊዜ ነበር። የንጉሱ ልጅ ናታን የልብ ወዳጁ ነበረ። የንጉሱን ሴት ልጅ አግብቶ ነበረ። እነሱንም ሆኖ ግን ከስደት አልዳን አይደል? የንጉሱ ወንድ ልጅ የልብ ወዳጅ ሆኖ ሊሞትለት እንኳን ፈቃደኛ ሆኖ ሜልኮልን አግብቶ ዳዊት ወደ ንግስና የቀረበ መስሎ ታይቶ ነበር። ተመልከቱ። እነዚህ ሁሉ ግን የሰጠውን ተስፋ አልፈጸሙለትም። የተሰጠውን ተስፋ የሰጠው እግዚአብሔር ብቻ ነው የፈጸመለት። ለዛ ነው በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። ሁሉንም አየ ዳዊት። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን አለ። እንዳለው ተስፋው እግዚአብሔር ገና በረኝነት የመንግስትነት ተስፋ የሰጠው በድንቅ ጥበቡ መልሶ ተስፋውን ፈጽሞ ንጉስ አደረገው። ከቅዱስ ዳዊት የምንማረው ይሄ ተስፋ የሚደረግበት እግዚአብሔር እንደሆነ፣ በሰው ሲባል ከራስ ጨምሮ ማለት ነው። በምልአት ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ የተሻለ ነው። አንዳንዴ ለእኛም የሚጠቅመን በነገራችን ላይ ሰዎች ላይ የጣለውን ተስፋ ያለ እግዚአብሔር ላይ ብንጥል እኮ ከብዙ ጭንቀት እንወጣለን፣ ከብዙ አለመረጋጋት እንወጣለን። እንደው በሰዎች ያለን መታመን በእግዚአብሔር ላይ ቢሆን፣ ሰዎችን ያምነናቸው በተስፋ ያለነውን ያህል እግዚአብሔርን አምነን ተስፋችንን አጥብቀን ብንይዝ ብዙ ፈውስ፣ ብዙ መረጋጋት ይገኝበታል። ስለዚህ አንደኛው የተስፋ መቁረጥ ምክንያታችን ተስፋችንን የጣልንባቸው ተስፋ የማይሆኑ ነገሮች ናቸው። አንደኛው። ሁለተኛው የተስፋ መቁረጥ ምክንያታችን ስለ እግዚአብሔር አሰራር ያለን የተዛባ መረዳት ነው። ስለ እግዚአብሔር አሰራር ያለን የተዛባ መረዳት ነው። በመሰረቱ ሰው የእግዚአብሔርን አሰራር በምላት ሊያውቀው አይችልም። የእግዚአብሔር አሰራር ከኛ ሕሊና ከኛ አይምሮ በላይ ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 11 ቁጥር 33 ላይ እንደገለጠው የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው፣ ፍጹም እንዴት የማይመረመር ነው፣ ለመንገዱም ፍለጋ የለውም ብሎ ቅዱስ ጳውሎስ ገልጦታል። ስለዚህ የእግዚአብሔር ባለጠግነቱ፣ ጥበቡ፣ እውቀቱ፣ አሰራሩ ከኛ አይምሮ በላይ የሆነ ሊመረመር የማይችል ነገር ነው። ነገር ግን የእግዚአብሔርን አሰራር በእኛ አስተሳሰብ ልክ እንቀርጸውና አንዳንዴ ራሳችን የፈጠርነው አስተሳሰብ፣ ራሳችን የፈጠርነው የተዛባ መረዳት ተስፋ ያስቆርጠናል። እስቲ በምሳሌ እንመልከት። አንደኛው እግዚአብሔርን የኛ የፍቃዳችን ታዛዥ አድርጎ ማሰብ፣ ፍቃዳችንን ካልፈጸመልን ተስፋ መቁረጥ። እግዚአብሔር እንዲፈጽምልን የምንፈልገው የእኛን ፍቃድ ብቻ ነው። በጸሎት ለጠየቅነው ጥያቄ ሁሉ መልስ የምንፈልገው የእሽታ ብቻ ነው። ለፍቃዶቻችን እንዲታዘዝ ነው እንጂ የምንፈልገው እኛ ለእርሱ ፍቃድ መታዘዝ እንዳለብን እንዘነጋለን። ይሄ ብዙዎቻችን የምንፈተንበት የተሳሳተ መረዳታችን ነው። ክርስቲያን ስንሆን የእግዚአብሔርን ፍቃድ ለመኖር ነው እንጂ ክርስቲያን የሆንነው በጸሎት ሰበብ የእኛን ፍቃድ ለእግዚአብሔር እያሳወቅን እንደ ፍቃዳችን ለመኖር አይደለም። ፍቃዶች ይኖሩናል፣ ፍላጎቶች ይኖሩናል። ከፍቃዶቻችንና ከፍላጎቶቻችን በላይ ግን የእግዚአብሔር ፍቃድ ይበልጥብናል፣ ደግሞም ይሻለናል። ተመልከቱ። ስለዚህ ሕይወታችን እኛ ለራሳችን የራሳችን ፍቃድ አለን። ሰዎች፣ ወዳጆች፣ ቤተሰቦች ስለኛ ሕይወት ያላቸው ፍቃድ መሻት ሊኖር ይችላል። ከሁሉም እኛ ለራሳችን ካለን ፍቃድና መሻትም ይልቅ ግን የሚሻለው እግዚአብሔር ለእኛ ያለው ፍቃድና መሻት ነው። ክርስቲያን ይህንን ፍቃድ ለመኖር ነው መጀመሪያ መለመን ያለበት፣ መቁረጥ መቻል ያለበት። ለዛ ነው ቅዳሴያችን ላይ ፍቃድህንና ውድህን እናውቅ ዘንድ አድለን ይላል። ፍቃድህን የምትወደውን ነገር እናውቅና እናደርግ ዘንድ አድለን ብለን የምንጸልየው እኮ ከዚህ የተነሳ ነው። የሚሻለን የእግዚአብሔር ፍቃድ፣ የእኛ ፍቃድ ስሜት ላይ የተመሰረተ የሚጸና ፍቃድ አይደለም፣ ተለዋጭ ፍቃድ ነው። ዛሬ ወደድነውን ነገ እንጠላለን። ዛሬ የጠላነው ነገ እንወዳለን። ዛሬ የፈለግነውን ነገ አንፈልግም። ዛሬ የምንፈልገውን ደግሞ ነገ መልሰን ይቅርብን እንላለን። ፍቃዶቻችን ስሜቶቻችን ላይ የተመሰረቱ ስለሆኑ ተለዋዋጭና ተገላቢጦች ናቸው። ዛሬ ይጠቅመናል ያለው አይጎዳን ነበር እንላለን። ስለዚህ የማይለዋወጥ ሁልጊዜ የልክነት ሚዛን የእግዚአብሔር ፍቃድ ብቻ ነው። የማን ፍቃድ ነው? አዎ፣ ቅዱስ ጳውሎስ የእግዚአብሔርን ፍቃድ በሮሜ መልእክቱ ምዕራፍ 12 ቁጥር 12 ላይ እንዲህ ብሎ ይገልጠዋል። መልካም፣ ደስ የሚያሰኝ ፍጹም የሆነውን የእግዚአብሔር ፍቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ ቅዱስ ጳውሎስ ይናገራል። ተመልከቱ፣ የእግዚአብሔር ፍቃድ መልካም ነው። የእግዚአብሔር ፍቃድ ደስ የሚያሰኝ፣ የእግዚአብሔር ፍቃድ ፍጹም ነው። ለመኖር መጣር ያለብን ይሄ ነው። በሕይወታችን ልንኖረው መጨከን ያለብን ፍቃድ ይሄ ነው። በጸሎትም መጠየቅ ያለብን ከሁሉ አስቀድመን ይሄን ነው። ይሄንን ታውቁ ዘንድ ይገባል ነው የሚለን ቅዱስ ጳውሎስ። ጠይቀን የጠየቅነው ካልተፈቀደልን፣ መሻታችን ካልተሰጠን ተስፋ እንቆርጣለን። አንተ አባት አይደለህ ወይ? እኔ ልጅህ አይደለህ ወይ? እንዲህ ለምኜ አልሰጠህንም ብለን እግዚአብሔርን እንወቅሳለን። በራሳችን መረዳት የተነሳ ተስፋ መቁረጥ ውስጥ እንገባለን። እግዚአብሔር አላደረገልንም ማለት እያደረገልን ነው። እግዚአብሔር አላደረገልንም ማለት ምን እያደረገልን? አዎ፣ እግዚአብሔር አላደረገልንም ማለት እያደረገልን። ጸሎቶቻችን በእኛ ልክ በእኛ አስተሳሰብ ልክ መመለስ የለባቸው። አንዳንዴ እንደዚህ አይነት ተደጋጋሚ ጸሎቶች የሆኑና ኩርፊያ ውስጥ እንገባለን። እግዚአብሔር ላይ ራሱ ተስፋ እንቆርጣለን። አይ እርሱም አይሰማኝም፣ እርሱም ትቶኛል የሚል ተስፋ መቁረጥ ውስጥ እንገባለን። አልተወንም፣ አይተወንም እንደተናገረ እናት ልጆቿን ልትረሳ ትችላለችን ይላል አይደል? ትንቢተ ኢሳይያስ ላይ ልትረሳ ትችል ይሆናል፣ እኔ ግን አልረሳችሁም ብሏል። እኔ ግን ምን አልላችሁ? አልረሳችሁም። የረሳን የሚመስለን የኛ የተሳሳተ መረዳት ነው። የጠየቅኩን ሁሉ ለምን ይሻላል ክም ነው ቢለን ቢሰጠን ጥፋት ነው የሚሆንብን።
ተስፋ መቁረጥ ውስጥ የሚከተን አንደኛው ይሄ ነው። ሌላው ስለ እግዚአብሔር አሰራር ያለን የተሳሳተ መረዳት የምንፈልገው ነገር መሆኑ ብቻ አይደለም። የምንፈልገው ነገር ባሰብነው ጊዜ ደግሞ እንዲሆን እንፈልጋለን። ባሰብነው ጊዜ ካልሆነ ተስፋ እንቆርጥበታለን። እሱ ላይ የምንፈልገውም ነገር ቢጠቅመን እንኳን እኛ ባሰብነው ጊዜ መሆን የለበት። የሚጠቅመን በጊዜው ሲሆን ነው። በጊዜው ያልሆነ ነገር ቢሰጠንም ጊዜው ስላልሆነ መጥፋቱ አይቀርም ወይ መወሰዱ አይቀርም። ጊዜን መጠበቅ በትዕግስት መኖር ለክርስቲያን የግድ ከሚያስፈልጉት ነገሮች መካከል አንዱ ነው። እንቸኩላለን፣ በጣም በጣም እንቸኩላለን። መዘግየት ከሚጎዳን በላይ በክርስትና ጉዟችን በዚህ ሕይወታችን የሚጎዳን ነገር መቸኮላችን፣ ከመዘግየት በላይ ደግሞ መቸኮል ይጎዳል። የጠፋው ልጅ እኮ የተጎዳው ቸኩሎ ነው። ምንድን ነው አባቱን የጠየቀው? ስትሞት ከሚደርሰኝ ከድርሻዬ ስጠኝ ብሎ የሚደርሰውን ይዞ ሩቅ አገር ሀብቱን የወሰደው በጊዜው አይደለም። አያችሁ፣ በቃ እንደጠፋው ልጅ ነገሮች ሁሉም እንዲሆኑ የምንፈልገው በእኛ እቅድ ነው። የአባቱን ጊዜ አልጠበቀም የጠፋው ልጅ። በሱ ጊዜ ሀብቱን ወስዶ ሄደ፣ ጠፍቶበት መጣ። በአባቱ ቤት ባሪያ መሆን እስኪመኝ ድረስ ሀብቱን ባክኖ እሱም ተቸግሮ ተመለሰ ወደ አባቱ ቤት። አንዳንድ ጊዜ እንደጠፋው ልጅ ነው። የምንፈልገው ነገር እኛ በምንፈልገው ቅስፈት ውስጥ እንዲሆን እንፈልጋለን። በጊዜው ቢሆን የተሻለ የሚሆነውን ነገር ያለ ጊዜው ለማድረግ ስንሞክር ራሳችንን እንጎዳለን፣ ራሳችንን እንሰብራለን። በሕይወታችን በጣም የሚጸጽቱን ስብራቶቻችን በነገራችን ላይ ምንጩ እነዚህ ነገሮች ናቸው። አንደኛው ከእግዚአብሔር ፍቃድ ተቃራኒ ሄደን ያደረግናቸው ነገሮች ናቸው። ሁለተኛ በትዕግስት ጠብቀን በጊዜው ቢሆኑ የሚጠቅሙንን ነገሮች ትዕግስት ከማጣት የተነሳ ለማድረግ ያለ ጊዜው ለማግኘት ስንጥር የምንሳሳታቸው ስህተቶች ናቸው። የዛሬ ጸጸቶቻችን፣ የዛሬ ስብራቶቻችን ወደኋላ ተመልሰን ራሳችንን ብንፈትሽ እነዚህን ነገሮች እናገኛቸዋለን። አንዳንዴ ያለንበት መከራ ይሰለቸናል፣ መውጣት እንፈልጋለን። እግዚአብሔር በክብር ከዛ መከራ ልክ በሆነው መንገድ ሊያስወጣን ሲችል ጊዜውን ሲጠብቅ እኛ በራሳችን መንገድ ከመከራ ለመውጣት የምንጠቀምባቸው መንገዶች ሌላ መከራ የሚያመጡ ናቸው። ይቅርታ፣ ሌላ መከራ የሚያመጡ ራስን እንደማጥፋት ማለት ነው። ሊጨንቀው እኮ ይችላል ሰው ያለበት ነገር፣ ግን እግዚአብሔር ከዚያ ሕይወት እንደሚያወጣው ተስፋ አድርጎ ቢጠብቅ በክብር እግዚአብሔር ያወጣዋል። መቆየታችን አንዳንዴ ተስፋ ያስቆርጠናል። ቅዱስ ዮሐንስ አፈወርቅ ምን ይላል? ወርቁ በእሳቱ መካከል መቆየት ያለበትን ጊዜ የሚያውቀው አንጥረኛው ነው ይላል። ወርቁ በምኑ መካከል? አዎ፣ ፈተና ውስጥም ብንሆን መከራ ውስጥም ብንሆን በዛ ሕይወት ውስጥ ምን ያህል መቆየት እንዳለብን የሚያውቀው ማን? አንጥረኛው እግዚአብሔር ነው። ወርቅ የተባልን እኛ ነን። የእግዚአብሔርን ጊዜ መጠበቅ፣ የእግዚአብሔርን ጊዜ መታገስ፣ እግዚአብሔር በወደደው በፈቀደው መንገድ እንዲሰራ ለእግዚአብሔር እድል መስጠት አንፈልግም። ይሄንን በእኛ መንገድ ነው እንዲሆን የምንፈልገው፣ በእኛ ጊዜ ነው እንዲሆን የምንፈልገው። ሳይሆን ሲቀር ተስፋ እንቆርጣለን። የእግዚአብሔርን ጊዜ መጠበቅ የተሻለ፣ የእግዚአብሔርን አሰራር ማመንና መጠበቅ የተሻለ ነው። አንድ ታሪክ እናንሳ፣ ይህንን የሚያስረዳልን ከቤተ ክርስቲያን ሊቃውንት መካከል አንዱ አውግስጢኖስ ነው እና የአውግስጢኖስ እናት ታሪክ ነው። አውግስጢኖስ እናቱ ሞኒካ ትባላለች እና ክርስቲያን ነበረች። የአውግስጢኖስ አባት ደግሞ ፓጋን ነው። ከሁለቱ የተገኘ በነበረው ሕይወት በጣም ኃጢአት ውስጥ የነበረ ሰው፣ በተሳሳተ ሕይወት ፍልስፍና ምንፍቅና ውስጥ የነበረ፣ የስህተት ጉዞ ውስጥ የነበረ ሰው ነው አውግስጢኖስ። እናቱ ግን አብዝታ ስለ ልጇ ታለቅስ ነበር፣ ስለ ልጇ ትጸልይ ነበረ እና በወቅቱ ወደ ነበሩ ክርስቲያን አባቶች እንኳን እየመጣች ይህን ልጅ መክራችሁ መልሱልኝ እያለች በእንባ ትማጸናቸው እንደነበረ ታሪካቸው ያስረዳል። እና በዚህ መካከል አውግስጢኖስ ወደ እናቱ መጣና ወደ ሮም ሊሄድ ነው ይላታል። የአውግስጢኖስ እናት በጣም ተናደደች። ምክንያቱም በወቅቱ ሮም ብዙ ሀገሮችን የምትገዛ ታላቅ ሀገር ነበረች። የሮም መዲና የነገስታቱ መቀመጫ፣ ብዙ ኃጢአት የሚሰራበት፣ ብዙ ፍልስፍና የተሳሳተ ነገር ያለበት ቦታ ነው። በዚህ ህይወት ወደ ሮም ከሄደ ልጇ የመዳን ተስፋ የሌለው መሰላት። መጣች ወደ ቤተ ክርስቲያን አባቶች ስትሮጥ፣ በቃ አስቁሙልኝ፣ መክራችሁ ገስጻችሁ መልሱልኝ ብላ ለመነቻቸው። አንድ አባት እንደውም ምን አላት? ተነስተሽ ወደ ቤትሽ ሂጂ፣ እንዲህ የሚለቀስለት ልጅ ጠፍቶ አይጠፋም አሏት። እንዲህ የሚለቀስለት ልጅ ምን ሆኖ ጠፍቶ አይጠፋም። ከዛ ከእግዚአብሔር ጋር በጸሎት ንግግር ጀመረች። ነገ በምንም ታምር ወደ ሮም እንዳይሄድ አድርገው አስቀረው ብላ እግዚአብሔርን ለምና ሄደች።
እንደ ጸሎቱ አልሆነም። አውግስጢኖስ መርከብ ተሳፍሮ ሄደ። የሚደንቀው ግን ይሄ ነው። አውግስጢኖስ በተሳፈረው መርከብ ውስጥ ክርስቲያን አባቶችን መነኮሳትን አገኘና መርከብ ውስጥ ክርስትናን ተቀበለ። መርከብ ውስጥ ምንን ተቀበለ? የእናቱ ጸሎት ምን ነበር? ወደ ሮም እንዳይሄድ። በቃ መርከቡን በሆነ ተአምር አስቁመው ነበር። የእግዚአብሔር ስራ ደግሞ ምንድን ነው? መርከብ ውስጥ እንዲገባ ፈቀደ። መርከብ ውስጥ ግን ወደ ክርስትና የሚያመጡ አባቶችን ክርስቲያኖችን አዘጋጀ። የግድ በእኛ መንገድ እግዚአብሔር ይስራ ማለት የለብንም። አያችሁ፣ እግዚአብሔር በራሱ መንገድ እንዲሰራ ማመን፣ መጠበቅ፣ የእርሱን ጊዜ ተስፋ አድርጎ መቆየት ለእኛ በጣም የሚጠቅመን ነገር ነው። ተስፋ መቁረጥ ውስጥ የሚከተን ግን ይህ ነው። የእግዚአብሔርን አሰራር በእኛ መረዳት ልክ እንወስነዋል። ይህንን አድርግልኝ መቼ፣ በዚህ ጊዜ፣ እቅዱን ከነ የሚፈጸምበት ጊዜ ነው በጸሎት ለእግዚአብሔር የምንሰጠው። እስቲ በጸሎቶቻችን ፍቃድህን አውቅ ዘንድ ፍቃድህን መኖር እችል ዘንድ ማስተዋል ጥበቡን ስጠን ብለን እንጸልያለን። የምንፈልግ የኛ ፍቃድ እንዲፈጸምልን ብቻ ነው። የኛ ፍቃድ የሚጎዳን ነው። ብዙ ጊዜ የሚሻለው የእግዚአብሔርን ፍቃድ ብንኖር ነው። ልንገዛ የሚገባው ለእግዚአብሔር ፍቃድ ነው። ይሄ የተሳሳተ ስለ እግዚአብሔር አሰራር ያለን መረዳት ግን ራሳችንን ተስፋ መቁረጥ ውስጥ ይከተናል። ሌላኛው ስለ እግዚአብሔር አሰራር ያለን የተሳሳተ መረዳት ተስፋችን እግዚአብሔር ነው ሲባል፣ እግዚአብሔር ተስፋ ነው ሲባል ተስፋችንን ማግኘት የምንፈልገው ደግሞ ያለምንም ድካም፣ ተስፋ የተገባንን ማግኘት እንኳን የተወሰነ ድካም ከኛ ሲጠበቅ ተስፋ እንቆርጣለን። በቃ ተስፋችን እንዲፈጸም የምንፈልገው ያለምንም ድካም ያለምንም ጥረት ነው። ይሄ በራሱ የተሳሳተ ነው። እስራኤል የተስፋ ርስታቸውን ከነዓንን የወረሱት በብዙ መከራ በብዙ ድካም። እኛም ትልቋ ተስፋችን የተስፋ ርስታችንን መንግስተ ሰማያት የምንወርሰው በብዙ መከራ በብዙ ድካም ነው። ይህንን በሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ ተጽፎልናል። ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልጋል ተብሏል። አይደለም አማናይቷን ኢየሩሳሌም ሰማይትን ይቅርና ምሳሌይቷን ከነዓንን እስራኤል የወረሱት በብዙ መከራ ነው። እኛም ተስፋችንን የምናገኘው በብዙ መከራ ነው። ተስፋ የተገባንን ለማግኘት ጥረት ያስፈልጋል፣ ድካም ያስፈልጋል። ያለምንም ድካምና ጥረት ተስፋችንን ለማግኘት መመኘት መቻል የለብንም። ይሄ ስንፍና ነው። እግዚአብሔር የስንፍና አምላክ አይደለም። ባለፋንበት ነገር ላይ እንዴት ተስፋ ሊኖረን ይገባል? ተመልከቱ፣ ሰው በትምህርት ምሳሌ እንውሰድ። ሳይጥርና ሳያጠና እኮ ማለፍን ተስፋ ማድረግ የለበትም። እግዚአብሔርም እንዲህ ካረግ እኮ ከስንፍናችን ጋር የሚተባበር አምላክ እናስመስለዋል። የሚችለውን ይጥራል እሱ። ከዛ ማስተዋል ጥበቡ እንዲሰጠው ይለምናል። የጠናው የሰራው የለፋው እንዲባረክለት ይለምናል እንጂ ሰው እኔ ምንም አልሰራም እጅና እግሬን አጣጥፌ እጠበቃለሁ፣ አንተ ግን አሳልፈኝ ማለት ብቻ እግዚአብሔርም የለበትም። እንደዚህ አይደለም ክርስትና። ጥረትም ይፈልጋል። የራስን ጥረታችን እንዲባረክልን ነው እንጂ እግዚአብሔር ዘንድ የምንመጣው በጸሎታችን ስንፍናችንን ይዘን የሚባረክ ነገር ሳንይዝ አይደለም መሆን ያለበት። እግዚአብሔር የተስፋ አምላክ ሲባል ምንም ሳንሰራ ምንም ሳንጥር በእርሱ ብቻ በሆነ ነገር ነገሮች ይሆናሉ ማለት አይደለም። የሚባረክ ነገርም ደግሞ ያስፈልገናል። የሚባረክ ነገር ይዘን ወደ እግዚአብሔር መቅረብ መቻል አለብን። የሚባረክ ነገር ፍላጎቶቻችንን፣ ጥረቶቻችንን እንደየሁኔታው ቢለያይም ማለት ነው። እንደየሁኔታው ቢለያይ ጥረት ሲባል በአይነቱ ሊለያይ ይችላል። ለምሳሌ ሰው አስራቱን ያወጣል፣ ለነዳያን ምጽዋት ይሰጣል። እንደሚችለው የሚችለውን ያህል ይስጥ እንጂ ይባረክለታል። ቅዳሴያችን ላይ ጸሎተ መባ ላይ ያስተውላችሁ ሰምታችሁ ታውቃላችሁ? የመስጠት አቅም እንኳን የሌለው ሰው ቢኖር ይላሉ አይደለ? ካህኑ ሲጸልዩ የመስጠት ፍላጎቱን መባ አድርገህ ተቀበልለት ይላሉ። የመስጠት ምኑ ተመልከቱ፣ ፍላጎቱን እንኳን ሰው የልብ መሻቱን ይዞ መቅረብ መቻል አለበት። እንደ ሁኔታው ቢለያይ ተማሪ ከሆነ ጥቂት ማጥናት አለበት። ገበሬም ከሆነ እኮ መዝራት አለበት አይደል? የሚችለውን ነገር ማድረግ መቻል አለበት። ያለ ጥረት ያለ ምንም ነገር ከነ ስንፍናችን አይደለም ተስፈኛ ሆነን መጠበቅ መቻል ያለብን። ይሄ የተሳሳተ መረዳታችን እጅና እግራችንን አጣጥፈን እንጠብቃለን፣ የእኛን ድርሻ እንዘነጋለን። እግዚአብሔር ተስፋ ነው ሲባል በቃ እርሱ ሁሉን ነገር ያድርግልን እንላለን። አንዳንዴ ለጸሎቶቻችን የሚስማማ ተግባር ውስጥ እንኳን ራሳችንን አናገኘውም። ከጸሎቶቻችን ጋር ተስማምቶ መጠበቅ በራሱ እኮ ድርሻ መወጣት ነው። አንዳንዴ ጸሎቶቻችን ወደ ላይ ናቸው፣ የእኛ ደግሞ ሕይወት ወደ ታች ይሆናል። ወደ ላይ ይቅር በለን እያለን እንጸልያለን፣ ወደ ጎን ግን ይቅርታ አንሰጣጥም። ይሄ እኮ ከጸሎት የማይስማማ ተግባር። በምሳሌ ለመግለጽ ያህል እንደው ከቧንቧው ውሃ ይውረድልኝ ብሎ የጸለየ ሰው ቢያንስ ቧንቧው ምን ማለት አለበት? መክፈት አለበት። ቧንቧውን ዘግቶ ውሃውን አውርደው ብሎ እንደመለመን ማለት።
እንደዛ መሆን የለበትም። ተስፈኛ ነን ሲባል፣ እግዚአብሔር ተስፋ ነው ሲባል ከኛ ምንም አይጠበቅ በስንፍና ውስጥ እንድንኖር አይደለም አባቶቻችን ስለ ተስፋ የሚያስተምሩት። ስለዚህ ሁለተኛው ተስፋ መቁረጥ ውስጥ የሚከተን የተስፋ መቁረጥ ምንጩ ይሄ ነው። ስለ እግዚአብሔር አሰራር ያለን የተዛባ መረዳት አለ። ራሳችን በአይምሯችን የፈጠርነው ራሳችንን መልሶ ተስፋ መቁረጥ ውስጥ የሚከተን የተዛባ መረዳት፣ የፍቃዳችን ታዛዥ ብቻ አድርጎ መቁጠር፣ ነገሮች እኛ በፈለግነው ጊዜ እንዲከወኑ መፈለግ፣ ያለ ድካም ተስፋችንን ማግኘት፣ የእኛን ድርሻ መዘንጋት፣ የእኛን ድርሻ አለመወጣት፣ ከዛ ነገሮች ከዚህ የተነሳ ሲበላሹ ደግሞ ተስፋ መቁረጥ። ይሄ የተስፋ መቁረጥ ሁለተኛው ምክንያት ነው። ተስፋ የሚያስቆርጠን ሁለተኛው ምክንያት ይሄ ነው። ሶስተኛውን በጥቂቱ ተመልክተን የዛሬው እንጨርስ። ሶስተኛው የተስፋ መቁረጥ ምክንያት ከቤተ ክርስቲያን መራቃችን ነው። ከቤተ ክርስቲያን መራቃችን ነው። ሰው ከቤተ ክርስቲያን እየራቀ በመጣ ቁጥር ወደ ተስፋ መቁረጥ መሄዱ የማይቀር ነው። ወደ ቤተ ክርስቲያን እየቀረበ በመጣ ቁጥር ተስፋውን እያገኘ መምጣቱ አይቀርም። ይህንን ያሉት ቅዱሳን ሐዋርያት ናቸው። በመጽሐፈ ዲድስቅልያ ላይ እንዲህ ይላሉ ቅዱሳን ሐዋርያት፣ ከቤተ ክርስቲያን ስትርቁ መድኃኒታችሁን አታችሁ ተስፋ ትቆርጣላችሁ፣ ከበጎ ነገርም ወጥታችሁ ክፉዎች ትሆናላችሁ ይላል። ከቤተ ክርስቲያን ስትርቁ መድኃኒታችሁን አታችሁ ተስፋ ትቆርጣላችሁ፣ ከበጎ ነገርም ወጥታችሁ ክፉዎች ትሆናላችሁ ይላል። ስለዚህ ከቤተ ክርስቲያን መራቅ የተስፋ መቁረጥ ምክንያት ነው። ሰው ከቤተ ክርስቲያን ሲርቅ ከእግዚአብሔር ጸጋዎች እየራቀ ይመጣል። ምክንያቱም እግዚአብሔር ጸጋውን የሚያድለው በቤተ ክርስቲያን ሚስጥራት በኩል ነው። ከቤተ ክርስቲያን መራቅ ማለት የእግዚአብሔር ጸጋ ከሚታደልባቸው ሚስጥራት መራቅ ማለት ነው። ሰው ከንስሐ ሲርቅ ተስፋ መቁረጡ አይቀርም። ኃጢአት ተስፋ ታስቆርጧለች። ሰው ከቅዳሴ ሲርቅ ከቅዱስ ቁርባን እየራቀ መምጣቱ ይቀራል። በቅዱስ ቁርባን የሚያገኘውን በረከት ሲያጣ ጭንቀት ውስጥ፣ ድብታ ውስጥ መግባቱ አይቀርም። ከቤተ ክርስቲያን መራቅ ስንል ይወላችሁ ከህንፃው አለመራቅ ብቻ ማለት አይደለም። ሰው ቤተ ክርስቲያን ውስጥ ነው ሲባል ቅጽሩ ውስጥ አለ ማለት ብቻ አይደለም። ወደ ቤተ ክርስቲያን መቅረብ ማለት እግዚአብሔር በቤተ ክርስቲያን በኩል የሚያድላቸውን ጸጋዎች መካፈል ማለት ነው። የሚስጥራት ሱታፌ ሊኖረን ይገባል። በስርዓተ አምልኮ ልንሳተፍ ይገባል። በጸሎቱ፣ በቅዳሴው፣ በቅዱስ ቁርባኑ፣ በንስሐው፣ በሌሎች በሚገቡ ሚስጥራተ ቤተ ክርስቲያን ሁሉ ሱታፌ ሊኖረን ይገባል። በእነዚህ እግዚአብሔርን ጸጋ እናገኛለን። ከእነዚህ ከራቅንስ ከእግዚአብሔር ጸጋ እየጎደልን እንመጣለን። ከእግዚአብሔር ጸጋ ስንጎድል በጎ መንፈስ ከኛ ሲርቅ እንደ ተስፋ የሚያስቆርጡ ፈተናዎች፣ ተስፋ መቁረጥ ውስጥ የሚከቱ ኃጢአቶች ወደ እኛ ሕይወት መምጣታቸው አይቀርም። ሶስተኛው ተስፋ የሚያስቆርጠን ነገር ይሄ ነው። ከቤተ ክርስቲያን መራቅ፣ ከቤተ ክርስቲያን ሚስጥራት መራቅ፣ ከቤተ ክርስቲያን ስርዓት አምልኮ መራቅ። አንዳንዴ ከቅዱስ ቁርባን አትራቁ ይባላል። እንዲሁ መጀመሪያ እንደው ከቅዳሴ ባንርቅ፣ ምክንያቱም ወደ ቅዱስ ቁርባኑ ራሱ የሚመራን ምኑ ነው? ቅዳሴው ነው። ከቅዳሴው ስንርቅ ከቅዱስ ቁርባን እንርቃለን። ከቤተ ክርስቲያን ስርዓት አምልኮ ስንርቅ ከንስሐ እንርቃለን። ቤተ ክርስቲያን ውስጥ መኖር ማለት አጽዷ ውስጥ መገኘት ማለት አይደለም፣ ወይም የተወሰኑ ንግስ በዓላትን መሳተፍ ማለት አይደለም። በረከት አላቸው፣ እውነት ነው። ወደ ቤተ ክርስቲያን መቅረብ ማለት ግን ወደ ምስጢራተ ቤተ ክርስቲያን መቅረብ። ቤተ ክርስቲያን የጸጋ ግምጃ ቤት ነች። እግዚአብሔር ጸጋውን ለልጆቹ የሚሰጥባት ቤት ነች። ከዚህ መንፈሳዊ ማዕድ መሳተፍ መቻል አለብን። ከነዚህ በራቅን ቁጥር ወደ ተስፋ መቁረጥ እየተጠጋን እየሄድን ነው። ሶስተኛው የተስፋ መቁረጥ ምክንያት እነዚህ ናቸው። የተቀሩ ሌሎች ምክንያቶች አሉ፣ 5 6 የሚሆኑ። እነዛን በሳምንት ትምህርታችን ደግሞ በሰፊው የምንዳስሳቸው ይሆናሉ። ለዛሬ ተስፋ የመቁረጥ ምክንያት አድርገን የተመለከትናቸው ሶስት ነጥቦችን፣ የመጀመሪያው የተስፋ መቁረጥ ምክንያት ያደረግነው ተስፋ በማይጣልባቸው ነገሮች ላይ ተስፋችንን መጣል ነው። ሁለተኛው ስለ እግዚአብሔር አሰራር ያለን የተዛባ መረዳት ነው። ሶስተኛው ደግሞ ከቤተ ክርስቲያን መራቃችን ነው። ሌሎች ኃጢአትን የመሰሉ እንዲሁም ደግሞ ስለ ሕይወት ያለን መረዳት የመሳሰሉ ነጥቦች እንዴት ወደ ተስፋ መቁረጥ ውስጥ እንደሚከቱን ደግሞ እግዚአብሔር ቢፈቅድልን ቢያደርሰን ሳምንት የምንመለከት ይሆናል ማለት ነው። ለዛሬ የተማርነውን በልቦናችን ያሳድርልን። ይቆየን። የሳምንት ሰው ይበለን።